ሰላም ተማሪዎች፣ እንዴት ናችሁ? እስኪ ወደ ዕለቱ ትምህርት ከመሄዳችን በፊት ስለ ባለፈው ትምህርት ትንሽ ክለሳ እናድርግ። ባለፈው ስለ ስርዓተ ነጥብ፣ የስርዓተ ነጥብ አይነቶችና ምህጻረ ቃል ወይም ቃላትን አሳጥሮ መጻፍ የሚል ነበር ያየነው። እንግዲህ ስርዓተ ነጥብ በጽሁፍ አንድ ጽሁፍ ለመጻፍ ስንል የበለጠ ግልጽ እንዲሆን እንደሚያገለግል አይተናል። ሌላው የስርዓተ ነጥብ አይነቶች አንድ ነጥብ፣ ሁለት ነጥብ፣ ጥያቄ ምልክት፣ አራት ነጥብ፣ ህዝባር፣ ድርብ ሰረዝ፣ ነጠላ ሰረዝን አይተናል። በተጨማሪም ስለ ምህጻረ ቃል አይተናል። ምህጻረ ቃል አንድን ቃል አሳጥረን የምንጽፍበት ዘዴ እንደሆነ አይተናል። በተጨማሪም አንድን ቃል አሳጥረን ስንጽፍ ሁለት የምንጠቀማቸው ስርዓተ ነጥቦች አንድ ነጥብና ህዝባር እንደሆኑም አይተናል። ዛሬ ደግሞ የምናየው ስለ ቃላት አተረጓጎም ነው። የቃላት አተረጓጎምን እናያለን። የቃላት አተረጓጎም እንግዲህ ቃላትን በተለያዩ መንገዶች ልንተረጉማቸው እንችላለን። የመጀመሪያው የምንተረጉምበት ዘዴ ምንድን ነው? በተመሳሳይ ወይም በተቃራኒ፣ በተመሳሳይና በተቃራኒ፣ በተመሳሳይና በተቃራኒ መንገድ ልንተረጉማቸው እንችላለን ቃላትን። እንግዲህ ቃላትን በተመሳሳይ እንዴት ተረጉማለን? በተመሳሳይ የምንለው አንድ አይነት የሆነ ፍቺ ያላቸውን ቃላት ነው። አንድ አይነት የሆነ ፍቺ ያላቸው ቃላት ነው። በነገራችን ላይ ተመሳሳይም ሆነ ተቃራኒ የቃላት ተመሳሳይም ሆነ ተቃራኒ ፍቹ ፍጹማዊ አይደለም። ለምሳሌ ተመሳሳይ ቃል በተመሳሳይ መንገድ መተርጎም ስንል፣ በተመሳሳይ መንገድ መተርጎም ስንል ለምሳሌ ተመሳሳይ የምንለው ለምሳሌ በላ ብለን ተመገበ ብንል ይሄ ተመሳሳይ መንገድ የምንተረጉምበት ዘዴ ነው። ነገር ግን እነኚህ ተመሳሳይ መንገዱ እንግዲህ ግን ፍጹማዊ አይደለም። ፍጹማዊ አይደለም። ተመሳሳይነታቸው እዚህ ጋር ፍጹማዊ የሆነ ተመሳሳይነት የላቸውም። ምክንያቱም እነኚህ ሁለቱ የሚለያዩበት መንገድ ስላለ፣ ለምሳሌ ተመሳሳይነታቸው በድርጊት አፈጻጸሙ ብቻ ነው። በላ፣ ተመገበ። ተመሳሳይነታቸው በምንድን ነው? የእነኚህ በድርጊት አፈጻጸሙ ብቻ ነው እንጂ እዚህ ጋር ለምሳሌ በሁለት ፊደል የሚገለጽ አንድን ድርጊት በሌላ በአራት ፊደል በተሰበሰበ አንድ ቃል ተርጉመነዋል ማለት ነው። ይሄ ነው በተመሳሳይ መንገድ መተርጎም። ሌሎችም አሉ። ለምሳሌ እዚህ ጋር ፍጥነት፣ ፍጥነት ለሚለው ምንድን ነው ማለት ነው? ቅልጥፍና፣ ፍጥነት፣ ቅልጥፍና ወይም ደግሞ ተጓዘ፣ ተጓዘ ብንል ሄደ። እነኚህ በተመሳሳይ መንገድ የምንተረጉምበት ዘዴ ነው ማለት ነው። ወይም ማራኪ፣ ማራኪ፣ ሳቢ፣ እነኚህ ቃላቱ በተመሳሳይ መንገድ የተረጎምንባቸው ነው። ነገር ግን እነኚህ እያንዳንዱ ስንመለከታቸው ምንድን ነው ፍጹማዊ የሆነ ተመሳሳይነት። በነገራችን ላይ ይሄ በቋንቋ ነው። በቋንቋ ቃላት ላይ ስንመጣ የቃላት ተመሳሳይ ፍቺ፣ የቃላት ተቃራኒ ፍቺ ስንል ፍጹማዊ የሆነ ተመሳሳይነት የለም፣ ፍጹማዊ የሆነ ተቃራኒም የለም ቋንቋ ላይ። ለምሳሌ እዚህ ጋር ተመሳሳይ ስንተረጉም ማራኪ፣ ሳቢ፣ እነኚህ አንድ ነገር እንደሚያምር ነው የሚገልጹልን። ለምሳሌ ይሄ ልብስ እኮ በጣም ማራኪ ነው ወይም ደግሞ ይሄ ዕቃ በጣም ማራኪ ነው ብንል ሳቢ ነው እንላለን እንጂ ማራኪና ሳቢ በሚለው በሁለቱ መካከል ፍጹማዊ የሆነ ነገር የለም። ምክንያቱም እዚህ ጋር ያሉት ሶስት ፊደሎች የያዘ አንድ ቃል የሚገልጽ አንድ ድርጊት ሁለት ፊደል ባለው አንድ ቃል ራሱ ድርጊቱን ይገልጻል። ተመሳሳይነታቸው ምንድን ነው? የድርጊታቸው አፈጻጸም ነው። ሁለተኛው የምናየው ምንድን ነው? እዚህ ጋር በተቃራኒ ፍቺ መተርጎም እንችላለን። በተቃራኒ መንገድም መተርጎም እንችላለን። ለምሳሌ ትልቅ ለሚለው ትንሽ ማለት እንችላለን። ወይም ደግሞ ወፍራም፣ ወፍራም፣ ቀጭን፣ ቀጭን። አያችሁ፣ ትልቅ፣ ትንሽ፣ ወፍራም፣ ቀጭን። እዚህ ጋርም ልክ ተቃራኒ ላይም ፍጹማዊ የሆነ ተቃራኒ የለም። ለምሳሌ ትልቅ፣ ትንሽ ወይም ወፍራም፣ ቀጭን አንድ ነገር ነው እየገለጽን ያለ ነው። ይሄን እዚህ ጋር ማለት ነው። ግን ድርጊቱ ነው ወይም ደግሞ ነገሩ ነው፣ ያ መጠኑን ነው ተቃራኒ እንዲሆን ያደረገው ምንድን ነው? መጠኑን ነው ማለት ነው እንጂ እዚህ ጋር ለምሳሌ በቃላቶቹ መካከል ይሄም ትልቅ የሚለው ቃል ነው፣ ትንሽ የሚለው ቃል ነው። የፊደላት ወይም የሆሄ ስብስብ ቃል ነው ማለት ነው። እዚህ ጋር ወፍራም የሚለው ቃል ነው፣ የፊደላት ስብስብ ነው። ቀጭን የሚለው ቃል ነው፣ የፊደላት ስብስብ ነው። አንድን ነገር መግለጽ የሚችል ነው። ትርጉም አዘል ነው። ራስን ችሎ የሚቆም ነው። አያችሁ ተማሪዎች፣ ለዛ ነው በመካከሉ በድርጊት አፈጻጸሙ እንጂ ፍጹማዊ የሆነ ተቃራኒ የለም። ከላይም እንደገለጽኩላችሁ ፍጹማዊ የሆነ ተመሳሳይም የለም። ይሄ አንደኛው የቃላት አተረጓጎም ወይም ደግሞ ቃላትን የምንተረጉምበት መንገድ ነው። ሌላው ቃላትን በማጥበቅና በማላላት መተርጎም እንችላለን። በማጥበቅና በማላላት መተርጎም እንችላለን። በማጥበቅና በማላላት። በማጥበቅና በማላላት ማለት ምን ማለት ነው? ነገሩን ወይም የተሰጠንን ቃል አጥብቀንና አላልተን በማንበብ ማለት ነው። ለምሳሌ የተሰጠን ቃሉ እዚህ ጋር አለ የሚል ቢሆን ሲጠብቅና ሲላላ ግን የተለያየ ትርጉም ይሰጠናል ማለት ነው። ሲጠብቅና ሲላላ የተለያየ ትርጉም ይሰጠናል። ታዲያ ለምሳሌ እዚህ ጋር ይሄ አለ የሚለው ቃል ሲጠብቅ አለ መኖርን ይገልጻል። ተናገረ ተናገረ። አያችሁ እነኚህ አለ የሚለው ቃል ሲጠብቅ መኖርን፣ ሲላላ ተናገረ። መኖርንና ተናገረን የሰጠን ይሄ አለ የሚለው ቃል ስናነበው ጠብቆና ለምሳሌ አለ አለ ለ አጥብቆ ስናነባት አለ አላልቶ ስናነበው አለ። አያችሁ ግን ሲጠብቆና ላልቶ ከዚህ ቃል ላይ ያገኘናቸው ወይም ከዚህ ቃል ላይ ያገኘነው መኖርና ተናገረ እርስ በርሳቸው ተመሳሳይ ወይም ተቃራኒ ሊሆኑ አይችሉም፣ ደግሞ አይሆኑም። ቃሉን ስናነብም ወይም መኖርና ተናገረ የተለያየ ትርጉም እንዲሰጠን ያደረገን አለ የሚለው ወይም ደግሞ ቃሉ ምንም አይነት የፊደል ጭመራ ወይም ደግሞ ቅነሳ አናደርግበትም። ሌላ ምሳሌ እንይ። ዋና ሲጠብቅ ዋና ኃላፊ ወይም ደግሞ አለቃ የሚል ትርጉም ይሰጠናል። ኃላፊ ወይም አለቃ የሚል ትርጉም ይሰጠናል። ዋና አላልተን ስናነበው ደግሞ መዋኘት፣ ዋና መዋኘት መዋኘት የሚል ትርጉም ይሰጠናል። ልክ ከመጀመሪያው እንዳየነው ኃላፊ ወይም አለቃ የሚለውና መዋኘት የሚሉት ሁለቱ የተገኙት ዋና ከሚለው አንድ ቃል ነው። ከዚህ ቃል እንዴት ሊገኙ ቻሉ? ቃሉን አጥብቀና አላልተን ስላነበብ ነው። እርስ በርሳቸው ውስጥ ተመሳሳይ ወይም ደግሞ ተቃራኒ ሊሆኑ አይችሉም። ያ ማለት አንደኛው በገባበት ቃል ይሄኛው ሊገባ አይችልም፣ ወይም ይሄኛው በገባበት ይሄኛው ሊገባ አይችልም። ነገር ግን እነኚህ ሁለቱ በዚህኛው ቦታ ላይ ሊገቡ ይችላሉ። ይሄ ማለት ለምሳሌ ኃላፊ ወይም አለቃ የሚለውና የሚሉትና መዋኘት የሚለው ዋና በሚለው ዋና የሚለውን ተክተው ሊገቡ ይችላሉ ማለት ነው። ሌላ ምሳሌም እንይ። ለጋ። አሁን ለጋ የሚለው ለጋ ሲጠብቅ መታ የሚል ትርጉም ይሰጣል። ለኳስ ነው ታዲያ መታ ለኳስ ነው። ለጋ መቼም ሰው ሲመታ ከበደ እኮ አበበ ለጋው አይባልም። አሁን እዚህ ጋር ለጋ የሚለው ለኳስ ነው። እሺ ይሄንን ያዙ፣ ለኳስ ነው እንጂ ከበደ መታ የሚለው በዚህ ጋር ቦታ ይገባል ስላችሁ ለምሳሌ ከበደ ኳሱን ለጋው ከሆነ ከበደ ኳሱን መታው ሊሆን ይችላል እንጂ ከበደ አለሙን መተው ስንል መተው በሚለው እኮ ለጋ ሊገባ ይችላል ብላችሁ ከበደ አለሙን ለጋው ሊሆን አይችልም። ሌላው ለጋ አላልተን ደግሞ ስናነበው ያልደረሰ ያልደረሰ የሚል ትርጉም ይሰጠናል ማለት ነው። ለጋ እኮ ነው። ለምሳሌ ውይ እሱ እኮ ገና ለጋ እኮ ነው ከተባለ ገና ልጅ ነው ማለት ነው። ወይም ደግሞ ገና ይሄ እኮ ገና ፍራፍሬው እኮ ገና ለጋ እኮ ነው ከተባለ አልደረሰም ማለት ነው። ያልደረሰ ማለት ነው። ትርጉም የሚሰጠን ይሄ ነው። ሌላው ቃላትን የምንተረጉምበት ዘዴ በአውዳዊ ፍቺ፣ በአውዳዊ ፍቺ ልንተረጉም እንችላለን። በአውዳዊ መንገድ ፍቺ ልንተረጉም እንችላለን። በአውዳዊ ማለት ይሄ ራሱ ከላይ ያለው በማጥበቅና በማላላት የሚለው ምሳሌ ሊሆን ይችላል። ግን ሌላ ምሳሌ እስኪ እንይ። ለምሳሌ አበበ መኪና መንገዱን አቋረጠ እና አበበ ትምህርቱን አቋረጠ። አሁን ከሁለቱ አረፍተ ነገሮች ላይ አንድ ቃል አለ። አበበ መኪና መንገዱን አቋረጠ ከሚለውና አበበ ትምህርቱን አቋረጠ ከሁለቱ አረፍተ ነገሮች አንድ ቃል አለ። ነገር ግን ይሄ ቃል በገባበት አውድ ግን የተለያየ አይነት ትርጉም ይሰጠናል። ይሄ ነው አውዳዊ ፍቺ የምንለው ወይም ቃሉን በአውዳዊ ፍቺ የምንተረጉምበት። ለምሳሌ የመጀመሪያው አበበ መኪና መንገዱን አቋረጠ ስንል ምን ለማለት ነው? ተሻገረ የሚል ትርጉም ይሰጠናል። ተሻገረ። ሁለተኛው ግን አበበ ትምህርቱን አቋረጠ ምን ማለት ነው? አሁንም ከመጀመሪያው እንዳየነው ተሻገረ ሊሆን አይችልም። ምንድን ነው? አቆመ፣ አቆመ ወይም ትምህርቱን መማሩን አቆመ የሚል ትርጉም ይሰጠናል። ታዲያ ይሄ ቃል በሁለቱ አረፍተ ነገሮች የተለያየ አይነት ትርጉም እንዲሆን ያደረገው ምንድን ነው? አውዳዊ ፍቺ። አውዳዊ ፍቺ ይሄ ነው። እነኚህ ናቸው። ይሄ ነው እንግዲህ ቃላትን የምንተረጉምበት መንገድ በተመሳሳይና በተቃራኒ፣ በማጥበቅና በማላላት፣ በአውዳዊ ፍቺ። ሌላው የምናየው ምንድን ነው? መደበኛና መደበኛ ያልሆኑ ቃላት። መደበኛና መደበኛ ያልሆኑ ቃላት። መደበኛና መደበኛ ያልሆኑ ቃላት። መደበኛ ቃል የምንለው ምንድን ነው? አብዛኛው ማህበረሰብ የሚጠቀምበት ወይም በሁሉም አካባቢ ሊነገር የሚችል ነው። መደበኛ ያልሆኑ ቃላት የምንላቸው ግን ምንድን ናቸው? በሌላ ዘዬ ወይም ደግሞ ቀበሌኛ ቃላት የምንላቸው ናቸው።
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።